ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰውን ዕለታዊው የስፖርታዊ መረጃ ሰዓታችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንደተለመደው ለዛሬ ለተሰኞ ታህሳስ 14 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። የመረጃዎቹ አዘጋጅ ገዛይን ዱላ ከካሜራ ባለሙያችን ኦብሳ ሱራ ጋር በጋራ በመሆን መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። እንግዲህ ሁለቱ የእረፍት ቀናቶች ቅዳሜና እሁድ በሀገር ቤትና በባህር ማዶ የተለያዩ ትልልቅ የስፖርት ሁነቶች ተከናውነዋል። በተለይ በሀገር ቤት የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ 28ኛ ጠቅላላ ጉባኤውን በመዲናችን አዲስ አበባ ስካይላይት ሆቴል አከናውኗል። ታህሳስ 12ና 13 የተከናወኑት የቅዳሜና እሁድ የአትሌቲክሱ ፌዴሬሽን የመደበኛ ጠቅላላ ጉባኤው እንግዲህ በተለይ ለረጅም ጊዜያት ያህል በፕሬዝደንትነትና እንዲሁም ደግሞ በስራ አስፈጻሚነት የኢትዮጵያ አትሌቲክስ ፌዴሬሽንን በቀጣይ 4 ዓመታት የሚመሯቸውን አመራሮች ለመምረጥ የነበረው የመድረክ ስነስርዓት ትልቅ ትኩረትን ስቦ ነበረ። ያሳለፍናቸውን ቀናቶች ሚዲያውን በአጠቃላይ ተቆጣጥሮት ነበር ማለት ይቻላል። ትላንትና እንግዲህ ቀናቶች ደርሰው ቅዳሜና እሁድ እነዚህ ሁነቶች በዚህ የጠቅላላ ጉባኤ ላይ ተከናውነዋል ማለት ነው። ለሚቀጥሉት 4 ዓመታት ፌዴሬሽኑን በፕሬዝደንትነት የሚመራውም ግለሰብ እንደዚሁ ታውቋል። ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ሆኖ ተመርጧል። በጠቅላላ ጉባኤው በአብላጫ ድምፅ ማለት ነውና ለሚቀጥሉት 4 ዓመታት ይህንን ለማድረግ ስራውን እንግዲህ ከዛሬ ጀምሮ ይጀምራል ማለት ነው። የስራ አስፈጻሚዎችም እንደዚሁ ተመርጧል። ስምንት ስራ አስፈጻሚዎችም እንደዚሁ የጠቅላላ ጉባኤው ድምፅ ሰጥቷቸው ወደ ስራ የሚገቡበትን ሁኔታ አመቻችቷል ማለት ነው። በዚህም መሰረት የአዲስ አበባ ተወካዮቹ በስራ አስፈጻሚነት ማለት ነው የአዲስ አበባ አትሌቲክስ ፌዴሬሽን የወከላቸው አትሌት መሰረት ደፋር እና ዶክተር ትእዛዙ ሞሴ ከአዲስ አበባ እንደዚሁ በስራ አስፈጻሚነት የገቡ የስራ አስፈጻሚ አባላት ሆነው ተመርጠዋል ማለት ነው። ወይዘሮ አበባ የሱፍ፣ ዶክተር ኤፍራህ መሐመድ፣ አቶ ጌቱ ገረመው፣ አቶ አድማሱ ሳጂ፣ አቶ ቢኒያም ምሩጽ ይፍጠር፣ ወይዘሮ ሳራ ሐሰን ሆነው እንግዲህ በጠቅላላ ጉባኤው አባላቶች ድምፅ ያገኙ የስራ አስፈጻሚ ሆነው ወደ ስልጣኑ መጥተዋል ማለት ነው። እንግዲህ በቀጣይ እነዚህ ወደ መሬት አውርደው በአጠቃላይ ፕሮግራማቸውን ሲያስተዋውቁ ነበረ፣ እቅዳቸውን ሲያስተዋውቁ ነበረ ያለፉትን ወራቶች በሚባል ደረጃ ማለት ነው። እና እንግዲህ በቀጣይ ያሰቧቸውን ያቀዷቸውን ውጥኖች መሬት ላይ አውርደው የኢትዮጵያ አትሌቲክስ ፌዴሬሽን አሁን በጠና ታሞ ነው የሚገኘው። በተከታታይ ዓመታት በተለይ በኦሎምፒክ በ2020 በተደረገው የኦሎምፒክ የቶኪዮ ኦሎምፒክ እና እንዲሁም ደግሞ ባለፈው ጊዜ በተጠናቀቀው የ2024 የፓሪስ ኦሎምፒክ የውድድር መድረክ ላይ በጣም አናሳ ሜዳሊያዎችን ይዘን ነው ከዓለም የደረጃ ሰንጠረዥ ላይ ማጠናቀቅ የቻልነው። በጣም እሰጥ አገባዎች ነበሩ። በርካታ ግለሰቦች በስፖርቱ ስም ሲመዘብሩ እንደነበረ ማስታወስ ይቻላል እና አሁንም ድረስ በሕግ ሂደት ያሉ ጉዳዮች እንደዚሁ መኖራቸውን እናስታውሳለን። እነዚህን ነገሮች እንግዲህ እልባት መስጠት ያስፈልጋል። አዲሱ አመራር በቀጣይ እነዚህን ስራዎች ይሰራል ተብሎ ነው የሚጠበቀው ማለት ነው። እንግዲህ ከዚህ በፊትም በፌዴሬሽን ውስጥ በስራ አስፈጻሚነት ሲሰራ ነበረ ኮማንደር አትሌት ስለሺ ስህን ማለት ነው። አሁን ወደ ፕሬዝደንትነት መጥቷል። ኦሮሚያ ነው የወከለው። እንግዲህ በቀጣይ በስራ የሚፈተኑ ነው የሚሆኑት አዳዲሶቹ አመራሮች ማለት ነው። ከአትሌት እንዲሁም ደግሞ የተለያየ የስፖርት ተቋማትን በመምራት ላይ የነበሩ እነዚህ ግለሰቦች እንግዲህ አሁን ላይ በጠቅላላ ጉባኤው ከፍተኛ ድምፅ አግኝተው በስራ አስፈጻሚነትና የአትሌቲክሱን ፌዴሬሽን በፕሬዝደንትነት ለመምራት ትላንትና በነበረው የምርጫ ስነስርዓት እንግዲህ በጥሩ ሁኔታ ተጠናቋል ማለት ነው። አንዳንድ ቅሬታዎች እንደነበሩም አስተውለናል በምርጫው ስነስርዓት ላይ ማለት ነው። በተለይ የአዲስ አበባ በፕሬዝደንትነት ተወክለው የመጡት ዱቤ ጅሎ፣ የተከበሩ አቶ ዱቤ ጅሎ ቅሬታቸውን አቅርበዋል። በምርጫው ላይ በፕሬዝደንትነት እንግዲህ ሰፊ እድል ነበራቸው። በተለይ በቅስቀሳ ወቅትና ፕሮግራማቸውን ለስፖርት ቤተሰቡና ለጠቅላላ ጉባኤ አባላቶች በአጠቃላይ ለሚዲያ አካላት ይፋ ባደረጉበት ጊዜ በርካታ ያሉ ስራዎችን ለመስራት ስለመዘጋጀታቸው ገልጸው ነበረ። ትላንትና ግን ከምርጫው በኋላ በሰጡት አስተያየት የመረጠኝ ወይም ደግሞ የወከለኝ ራሱ የአዲስ አበባ ከተማ መስተዳደር አንድ ድምፅ እንኳን አልሰጠኝም፣ በጣም የሚያሳፍር ስራ ነው የተሰራው የሚል አስተያየታቸውን ሰጥቷል። ለሁሉም ግን በፕሬዝደንትነት ለተመረጠው ኮማንደር አትሌት ስለሺ ስህን እንኳን ደስ አለ፣ መልካም የስራ ዘመን የሚል እንደዚሁ ምኞታቸውንም ተመኝተዋል ማለት ነው። እና አንዳንድ ቅሬታዎች አሉ። በቀጣይ እንግዲህ የሚሆኑትን እያየን እኛም ደግሞ ወደ ናሁ ስፖርት ተመልካቾቻችን የምናደርስ ነው የሚሆነው። በዚህ ወደ እግር ኳሳዊ ዜናችን እናልፋለን። የእግር ኳሳዊ ዜናችንን ስናገኝ በቻን የ2024 የአፍሪካ ዋንጫ የውድድር መድረክ ላይ ለመካፈል የኢትዮጵያ ብሔራዊ ቡድን ትላንትና ከሱዳን አቻው ጋር ጨዋታውን አድርገው ነበር። ማምሻው ላይ 2-0 በሆነ ውጤት ተሸንፏል። በደርሶ መልስ ያለው ጨዋታ ነው። የመጀመሪያው ጨዋታ እንግዲህ በሱዳን 2-0 አሸናፊነት ፍጻሜውን አግኝቷል። ያሴር ሙዛሚል ሰባተኛው ደቂቃ ላይ ሱዳኖችን ቀዳሚ ያደረገ ግብ ከመረብ ማሳረፍ ችሏል። 96ኛው ደቂቃ ላይ ደግሞ እንደዚሁ ሞሲ ካንቴ ለሱዳን ብሔራዊ ቡድን ሁለተኛውን ጎል ከመረብ አሳርፏል ማለት ነው። በኢትዮጵያ ብሔራዊ ቡድን እንግዲህ ጊዜያዊው የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ ናቸው ብሔራዊ ቡድኑን እየመሩት የሚገኘው ማለት ነው። ትላንትና በነበረው ጨዋታ ላይ አሰላለፋቸውን ስንመለከት በመጀመሪያው አሰላለፍ ግብ ጠባቂ እንደ ወትሮ ሁሉ ሰይድ ሀብታሙ ነው ይዘው የገቡት። በተከላካይ ስፍራ ላይ ደግሞ አማኑኤል ትርፉ፣ ያሬድ ባየ፣ ራምኬል ጀምስ እና ያሬድ ባየ እንደዚሁ ተከላካይ ስፍራ ላይ ሆነው፣ ያሬድ ካሳ ይቅርታ፣ በተከላካይ ስፍራ ላይ ሆነው የገቡ ተጫዋቾች ነበሩ። በአማካኝ ስፍራ ላይ ደግሞ ስንመለከት በረከት ወልዴ፣ አማኑኤል ዮሐንስ፣ አስራት ቱንጆ እንደዚሁም አብዱል ከሪም ነበሩ። የአጥቂ ሚና ላይ ደግሞ ጨዋታቸውን ሲያደርጉ የነበሩት በረከት ደስታና አማኑኤል ኤሬቦ ከቅዱስ ጊዮርጊስ እግር ኳስ ክለብ ነበሩ ማለት ነው። እና ትላንትና በነበረው ጨዋታ ላይ የኢትዮጵያ ብሔራዊ ቡድን በጣም ተዳክሞ ተመልክተነዋል። 2-0 በሆነ ውጤት ነው ጨዋታው የተጠናቀቀው። ለስቴዲየም ተመልካቾች ዝግ በነበረ አማራጭ ነበር ጨዋታው የተከናወነው ማለት ነው። ትላንትና እንግዲህ ባለሜዳው ክለብ የኢትዮጵያ ብሔራዊ ቡድን ነበረ። በሊቢያ ቤንጋዚ ነው የተደረገው። ሁለቱም ብሔራዊ ቡድኖች አሁን ያሉበት ሁኔታ ይታወቃል። በተለይ ኢትዮጵያ የካፍም ይሁን የፊፋን ስታንዳርድ የሚያሟላ ስቴዲየም ባለመኖሩ ይህንን ጨዋታ ወደ ሊቢያ ቤንጋዚ ለማድረግ እንግዲህ መገደዷ ይታወሳል። ኢትዮጵያ ማለት ነው ብሔራዊ ቡድኗ ከዚህ በፊትም ባሉት ጨዋታዎች ላይ በተደጋጋሚ በውሰት ሜዳዎች ነው እያከናወነች የምትገኘው። ሱዳን ደግሞ አሁን የእርስ በርስ ጦርነት ላይ ነው የምትገኘው፣ ስቴዲየሞች ቢኖሯትም ማለት ነው። እና በአጠቃላይ የሊግ ተሳታፊ ክለቦቿ ሁሉ በስደት በሌላ ሀገር ላይ ነው እየተጫወቱ የሚገኙት። በእንዲህ አይነት ሁኔታ ሆነው ግን የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ የውድድር መድረክ እንኳን ብርቅ የሆነበት ብሔራዊ ቡድን እየተመለከትን እንገኛለን ማለት ነው። ለነገሩ ቢያልፍም ያለፉትን 3 ዓመታቶች በቻን ጨዋታውን እያደረገ ከምድቡ እንኳን ማለፍ ተስኖታልና አስቀድሞ እንደውም መውደቁ አንዳንድ የእግር ኳሱ ቤተሰቦች ጥሩ ነው፣ በጀት ይቀንሳል የሚል አስተያየት እየሰጡ ነው የሚገኙት ማለት ነው። እና በጣም ደካማ ብሔራዊ ቡድን እየተመለከትን እንገኛለን። በጣም አሰልቺ፣ በኢትዮጵያ ከታዩ ብሔራዊ ቡድኖች እጅጉን ደካማ ብሔራዊ ቡድን ያሁኑ ነው ማለት ይቻላል። በተከታታይ በአፍሪካ ዋንጫ የውድድር መድረክ ተመልክተናል። ግቦችን አይደለም ጨዋታዎችን ማሸነፍ ጎሎችን ለማስቆጠር በጣም በከፍተኛ ሁኔታ ሲቸገር የነበረ፣ ምንም የማያዝናና አንድ ጨዋታ ብቻ ነው ያሸነፈው ከስድስት ጨዋታ ማለት ነው። እና ይህ ብሔራዊ ቡድን እንግዲህ በቻን አፍሪካ ዋንጫ የውድድር መድረክ ደግሞ ገና ከወዲሁ ከውድድር መድረኩ ለመሰናበት ከጫፍ የደረሰበትን ውጤት ነው ትላንትና በሱዳን አቻው ያስመዘገበው ማለት ነው። ሱዳን እንደሚታወቀው እንግዲህ ከረጅም ዓመታት በኋላ ለአፍሪካ ዋንጫ የውድድር መድረክ ማለፍ ችላለች እንደሚታወቀው ማለት ነው። እና በጣም የሚገርም ነው። እነ ታንዛኒያ እንደዚሁ ከረጅም ዓመታት በኋላ ወደ አፍሪካ ዋንጫ የውድድር መድረክ ማለፍ ችሏል። ዩጋንዳ አሁን በጥሩ መነቃቃት ላይ ነው የምትገኘው። ኬንያን ጨምሮ እግር ኳሳቸው በጣም እያደገ ይገኛል። ደቡብ ሱዳን የመሳሰሉት ሀገራቶች እንኳን የተሻለ ነገር እያስመለከቱ ይገኛሉ። የኢትዮጵያ ብሔራዊ ቡድን ግን እንደ ካሮት ሁልጊዜም እድገቱ ወደ ታች ነው። እዚህ ስፖርት ላይ የሚዘራው invest የሚደረገው ገንዘብ በጣም ከፍተኛ ነው። መንግስት donate ያደርጋል የክልል ክለቦችን፣ በአጠቃላይ መንግስት ክለቦች ናቸው በፕሪሚየር ሊጉ ላይ እየተመለከትናቸው የምንገኘው ከቅዱስ ጊዮርጊስ እግር ኳስ ክለብና ከኢትዮጵያ ቡና ውጪ አብዛኞቹ የመንግስት በጀት ክለቦች ናቸው። ነገር ግን ገንዘቡ ይዘረፋል። ምንም አይነት በእግር ኳሱ ላይ ግን ለውጥ የለም። ታዳጊዎች ላይ ይባላል፣ grassroot ላይ መሰራት አለበት፣ የ shadow team ላይ መሰራት አለበት ይባላል። ምንም ለውጥ የሚታይ ነገር ለብሔራዊ ቡድኑ መጋቢ የሆኑ ተጫዋቾችን እየተመለከትን አይደለም የምንገኘው ማለት ነው። እና ትላንትም እንግዲህ በቻን አፍሪካ ዋንጫ የውድድር መድረክ በቅድመ ማጣሪያ የመጀመሪያው ዙር ጨዋታ 2-0 በሆነ ውጤት በሱዳን ተሸንፏል። የመልሱን ጨዋታ በዕለተ ረቡዕ የፊታችን ታህሳስ 16 የሚያከናውን ነው የሚሆነው። ይህም ጨዋታ ባለሜዳው የሱዳን ብሔራዊ ቡድን ሆኖ በሊቢያ ቤንጋዚ የሚከናወን ነው የሚሆነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችን እዚህ ላይ ገታ እናደርጋለን። ካፍታ ቆይታ በኋላ ስንመለስ ደግሞ ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናልፈው። አብራችሁን ሁኑ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ናሁ ቴሌቪዥንን በመከታተል ላይ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች ነው ወደ እናንተ የምናደርሰው። የተወዳጁ እንግሊዝ ፕሪሚየር ሊግ እናስቀድማለን። የተወዳጁ እንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን ወሳኝ ምዕራፍ ላይ ደርሷል። አሁን ላይ እንግዲህ የመጀመሪያው የውድድር ዓመቱ አካፋይ ሊጠናቀቅ ሁለት መርሃ ግብሮች ብቻ ናቸው የቀሩት። ትላንትናና ከትላንትና በስቲያ የ16ኛ ሳምንት መርሃ ግብር ጨዋታዎች፣ ይቅርታ፣ የ17ኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ተከናውነው ተጠናቋል። ትልልቆቹ ክለቦች ድል ቀንቷቸዋል። እንዲሁም ደግሞ በመሻሻል ላይ የሚገኙ እንደነ ማንቸስተር ዩናይትድ ያሉ ክለቦች ደግሞ እንደዚሁ ማንቸስተር ሲቲን ጨምሮ ሽንፈት ያጋጠማቸውን ሁኔታ ተመልክተናል። በ17ኛው ሳምንት ላይ በዕለተ ቅዳሜ የተደረጉትን ጨዋታዎች እናስቀድማለን። አርሰናል ክሪስታል ፓላስን ከሜዳ ውጪ ሴልኸርስት ፓርክ ስቴዲየም ላይ ገጥሞ 5-1 በሆነ ውጤት ድል ማድረግ ችሏል። በዚህ ጨዋታ ላይ ገብርኤል የሱስ በተከታታይ ጨዋታዎች ላይ ክሪስታል ፓላስ ላይ በጣም ከፍተኛ ብልጫውን እያሳየ ይገኛል። አምስት ግቦችን በሁለት ጨዋታ እንደዚሁ ማስቆጠር የቻለበትን ምሽት ነው ማሳለፍ የቻለው። ሃቨርትስ እና እንደዚሁ ገብርኤል ማርቲኔሊ፣ ዴክላን ራይስ ቀሪዎቹን ግቦች ለመድፈኞቹ ኳስና መረብን ማገናኘት ችለዋል ማለት ነው። ኢስማኤል ሳር ደግሞ ለብቸኛዋን ግብ ክሪስታል ፓላስ በዚህ ጨዋታ ላይ ጎል ማስቆጠር ችሏል። ሌሎችም ጨዋታዎች ተከናውነዋል። ለምሳሌ የፕሪሚየር ሊጉ የመርሃ ግብሩ መክፈቻ ጨዋታ የነበረው በቪላ ፓርክ ስቴዲየም አስተን ቪላን ከማንቸስተር ሲቲ ጋር ያገናኘው ጨዋታ በአስተን ቪላ 2-1 አሸናፊነት ተጠናቋል። የአሰልጣኝ ፔፕ ጋርዲዮላው ክለብ ማንቸስተር ሲቲ አሁንም የውጤት ቀውስ ውስጥ ነው የሚገኘው። ከ12 ጨዋታ ዘጠነኛ ሽንፈቱን እንደዚሁ አስተናግዷል፣ በሁሉም የውድድር አይነቶች ማለት ነው። በፕሪሚየር ሊጉ ደግሞ ተከታታይ ስድስተኛ ሽንፈቱ ነው ከስምንት ጨዋታዎች ማስተናገድ የቻለው ማለት ነው እና ከረጅም ዓመታት በኋላ በማንቸስተር ሲቲ እግር ኳስ ክለብ ውስጥ ታይቶ የማይታወቅ የቁልቁለት የውጤት ቀውስ እየተመለከትንበት እንገኛለን። ፔፕ ጋርዲዮላ አሁን ላይ እንግዲህ አጠቃላይ የቡድኑ እንቅስቃሴና ውጤት ማጣት ከቁጥጥሩ ውጪ እንደሆነ እየተገለጸ ነው የሚገኘው ማለት ነው እና በቀጣይ የሚያደርጋቸው ጨዋታዎች ይጠበቃሉ። በተለይ የ Boxing Day ጨዋታዎች ደግሞ እንደዚህ የባህል መዳረሻ ጨዋታዎች የፈረንጆቹ አዲስ ዓመት ሊገባ መሆኑን ተከትሎ ከአርብና ሐሙስ እንደዚሁ ጨዋታዎች ይደረጋሉ። ቅዳሜና እሁድም እንደዚሁ ቀጥለው የሚከናወኑ የመርሃ ግብሩ ቀጣይ ጨዋታዎች ይኖራሉና ሶስት ጨዋታዎች በ10 ቀናት ውስጥ በየ2 ቀናት ልዩነት የሚከናወኑ ነው የሚሆነው ማለት ነው። በ Boxing Day ትልልቅ ክለቦች የሚፈተኑበት፣ ተደራራቢ ጨዋታዎች የሚያደርጉበት፣ ትንንሽ ቡድኖች ደግሞ ላለመውረድ እንደዚሁ ከትልልቆቹ ክለቦች ነጥብ የሚቀሙበት season እንደሆነ ይታወቃል ማለት ነው እና እነዚህ ጨዋታዎች እንግዲህ ከፊት ለፊቱ ይጠብቁታል። ማንቸስተር ሲቲ በቀጣይ ምን አይነት ነገር ሊያስመዘግብ ይችላል ይጠበቃል። በጥር የተጫዋቾች የዝውውር መስኮት ላይ ግን አሁን እንደዚህ ጉዳት አስተናግደው የወጡና ከሜዳ የራቁ ተጫዋቾችን ለመተካት ወደ ገበያው ይወጣል እየተባለ ይገኛል። አሰልጣኝ ፔፕ ጋርዲዮላ ማለት ነው እና ከአንዳንድ ተጫዋቾች ጋር ከወዲሁ ስሙ እየተያዘ ነው የሚገኘው። በቀጣይ እንግዲህ እነማንን ያመጣል ወደ ኢቲሃድ የሚባለው ነገር የሚጠበቅ ነው የሚሆነው። ሌሎችም ጨዋታዎች ተከናውነዋል። በዕለተ ቅዳሜ እንደዚሁ ኒውካስል ዩናይትድም ተጋጣሚውን 4-0 በሆነ ውጤት በማሸነፍ እንደዚሁ ጉዞውን ያጠናከረበትን ውጤት ማስመዝገብ ችሏል። ትላንት የተደረጉ ጨዋታዎችን እንደዚሁ ወደ እናንተ ስናደርስ ደግሞ ማንቸስተር ዩናይትድ ከ በርንማውዝ ያደረጉት ጨዋታ በኦልትራፎርድ ስቴዲየም ተከናውኖ 3-0 በሆነ ውጤት በበርንማውዝ አሸናፊነት ተጠናቋል። በዚህ ጨዋታ ላይ በጣም ገራሚ እንቅስቃሴ ነበር ሲያደርጉ የነበሩት። ቅድመ ግምት ተሰጥቷቸው ነበር ዩናይትዶች ወደ አሸናፊነት ይመጣሉ ተብሎ። በሊግ ካፑ በቶተንሃም ሆትስፐርስ 4-3 በሆነ ውጤት ተሸንፈዋል። በሳምንቱ አጋማሽ ማንቸስተር ዩናይትዶች እንግዲህ back to back የአሰልጣኝ ሩበን አሞሪም ቡድን በዚህም ጨዋታ ላይ ትላንትና ምሽት ሽንፈትን አስተናግደዋል ማለት ነውና ትላንትና በርንማውዝ 3-0 በሆነ ውጤት ጨዋታውን አሸንፎ ከኦልትራፎርድ ስቴዲየም ሙሉ 3 ነጥብ ይዞ ሲመለስ ደግሞ ዲያን ሁሴን የመጀመሪያውን ግብ ከመረብ አሳረፈ። እንዲሁም ደግሞ ጀስቲን ክላይቨርት እና ሴሜኞ ተከታታይ ግቦችን በፍጹም ቅጣት ምትና በጨዋታ ኳስና መረብን ማገናኘት ችለው እንግዲህ በርንማውዝ ወሳኙን 3 ነጥብ ከኦልትራፎርድ ይዞ መመለስ ችሏል ማለት ነው። ደረጃውንም እንደዚሁ ማሻሻል የቻለበትን ውጤት ነው። ነጥቡን ወደ 25 ከፍ በማድረግ ደረጃውንም አምስተኛ ደረጃ ላይ መቀመጥ ችሏል ማለት ነው። በዚሁ ሰዓት ላይ የተደረጉ ጨዋታዎች ነበሩ። በተለይ በጣም ተጠብቆና መሪነቱን ሊቨርፑል ጨዋታውን ከማከናወኑ በፊት የደረጃ ሰንጠረዡ አናት ላይ ይመጣል ተብሎ የተጠበቀው የምዕራብ ለንደኑ ክለብ ቼልሲ ከሜዳው ውጪ ወደ መርሲሳይድ አቅንቶ ከኤቨርተን ጋር ያደረገውን ጨዋታ ግብም ሳያስቆጥር ግብም ሳይቆጠርበት 0-0 በሆናቸው ውጤት አጠናቆ መጥቷል። ይህ ጨዋታ በጣም ወሳኝ ነበር። ነጥቡን ወደ 37 ማድረስ የሚችልበትን አጋጣሚ ነው ቼልሲ ያከሸፈው ማለት ነው። ሌሎች ጨዋታዎች ተደርገዋል። ወልቭስ ከሌስተር ሲቲ ያደረጉት ጨዋታ በኪንግ ፓወር ስቴዲየም ተከናውኖ በወልቭስ እንግዲህ 3-0 አሸናፊነት ነው የተጠናቀቀው። ፉልሃም ከሳውዛምፕተን ያደረጉት ጨዋታ እንደዚሁ ግብ ሳይቆጠርበት 0-0 በሆናቸው ውጤት ተጠናቋል። ምሽት ላይ የነበረው ጨዋታ በጣም ተጠብቆ ነበረ። በቶተንሃም ሆትስፐርስና በሊጉ መሪ ክለብ ሊቨርፑል መካከል ነው የተከናወነው። ሊቨርፑል ይህን ጨዋታ 6-3 በሆነ ውጤት ማሸነፍ ችሏል። በድምሩ ዘጠኝ ግቦችን ተመልክተንበታል። እጅግ በጣም አዝናኝና ለገለልተኛ ደጋፊ ጭምር የሚስብ አይነት እንቅስቃሴ የተመለከትንበትን አጋጣሚ ነው ማየት የቻልነው ማለት ነው። ሞሳላ ሁለት ግቦችን ከመረብ ማሳረፍ ችሏል። እንደዚሁም ሉዊስ ዲያዝ ሁለት ግቦችን አስቆጥሯል። በተመሳሳይ ማካሊስተር እና ሶቦዝላይ ደግሞ አንዳንድ ግቦችን የቀዮቹን ጎል ማስቆጠር የቻሉ ተጫዋቾች ናቸው። ዶሚኒክ ሶላንኬና ማዲሰን ደግሞ እንደዚሁ ለቶተንሃም ሆትስፐርስ ኩሉሴቭስኪን ጨምሮ አንዳንድ ግቦችን ከመረብ ማሳረፍ ችለዋል ማለት ነው። እንግዲህ ሊቨርፑል ትላንትና ድል ማድረጉን ተከትሎ ያለውን የነጥብ ልዩነት ከቼልሲ የአራት አድርጓል ማለት ነው። 39 ነጥቦችን ሰብስቦ አሁን የደረጃ ሰንጠረዡን በአንደኝነት እየመራ ነው የሚገኘው። ገና ቀሪ አንድ ጨዋታ ይቀረዋል፣ የመርሲሳይድ ደርቢ ከኤቨርተን ጋር ማለት ነውና አሁን ላይ 39 ነጥቦችን ሰብስቦ በአንደኝነት እየመራ አዲሱን የፈረንጆቹን ዓመት መቀበሉን አረጋግጧል ማለት ነው። ትላንትና በነበረው ጨዋታ ላይ ሞሐመድ ሳላህ የቡድናቸውን የተከላካይ ስፍራ ተችቷል። በጣም መጠናከር አለበት፣ ግቦችን እያስተናገደ ይገኛል። የሊጉን የዋንጫ ክብር ለማሳካት ፍላጎት ካለን የተከላካይ ስፍራችን በጣም ጠንካራ መሆን መቻል አለበት። ጎሎችን እያስቆጠርን እንገኛለን፣ ግን በአንጻሩ ደግሞ ለተቃራኒ ቡድን ተጫዋቾችን በጣም ክፍት የሆነ የመከላከል አቅምን እየተመለከትኩ ይገኛለሁ በቡድኔ ሊቨርፑል እያለ ይገኛል። ስለዚህ የቡድን ተጫዋቾችን ጠንከር ሊያደርግ የሚችል አስተያየት እንደዚሁ ሰንዝሯል ማለት ነው። ሞሐመድ ሳላህ እንግዲህ ግቦችን እያስቆጠረ ነው የሚገኘው። በውድድር ዓመቱ በፕሪሚየር ሊጉ ያስቆጠራቸውን ግቦች ወደ 15 ከፍ አድርጎ የከፍተኛ ጎል አስቆጣሪነቱን ትራክ በአንደኝነት እየመራ ይገኛል። እንደዚሁ 11 ለጎል የሆኑ ኳሶችንም አመቻችቶ መቀበል የቻለበትን አጋጣሚ ፈጥሯል። በዘንድሮ ዓመት በጣም አስገራሚ ጊዜን እያሳለፈ ይገኛል። ምናልባት የዋንጫ ክብሮችን ማሳካት ከቻለ ሊቨርፑል ትልልቅ የግል ሽልማቱንም ሊያገኝ የሚችልበት የውድድር ዓመት እንደሆነ እየተጠቀሰ ይገኛል። ግብፃዊ international አሁን ላይ 32 ዓመቱ ላይ ይገኛል። ከክለቡ ጋር የሚኖረው የውል ኮንትራት ቆይታም እንደዚሁ በ2025 መጨረሻ፣ በውድድር ዓመቱ መጨረሻ ይጠናቀቃል። አሁን ግን የውል ተጨማሪ ኮንትራት ለማቅረብ ክለቡ ሊቨርፑል በንግግር ላይ እንዳለ እየተገለጸ ነው የሚገኘው። የተጫዋቹ ግን አስገራሚ አካሄድ በርካቶችን እያነጋገረ ነው የሚገኘው ማለት ነው እና ከ2017 ጀምሮ በሊቨርፑል ቤት ባለው ቆይታ በጣም ገራሚ እንቅስቃሴ እያደረገ፣ ክለቡንም ለድል እያበቃ፣ በራሱም ደግሞ ታሪኮችንና ቁጥራዊ የግብ ማግባት፣ የግብ ኳሶችን በማመቻቸትም እንደዚሁ ትልልቅ ታሪኮችን እየተጋራ ነው የሚገኘው ማለት ነው። እንግዲህ ትላንትናም ሁለት ግቦችን ለቡድኑ ማስቆጠር የቻለበትን ውጤት ማስመዝገብ ችሏል ማለት ነው። አሁን ላይ እንግዲህ 39 ነጥብ ሰብስቦ እየመራ የሚገኘው ሊቨርፑል ነው። ቀጣይ ከሌስተር ሲቲ ጋር ጨዋታውን ያደርጋል በ Boxing Day መርሃ ግብር ማለት ነው። ቼልሲም እንደዚሁ ከኖቲንግሃም ፎረስት ጋር ጨዋታውን የሚያከናውን ነው የሚሆነው ማለት ነው። በቀጣይ ቶተንሃም፣ ይቅርታ፣ ከኖቲንግሃም ፎረስት ጋር ጨዋታውን የሚያከናውን ነው የሚሆነው። ወደ ስፓኒሽ ላሊጋ ጨዋታዎች ስናልፍ የስፓኒሽ ላሊጋ ጨዋታዎችም ወሳኝ ምዕራፍ ላይ ደርሷል። ትላንትና በጣም ተጠብቆ የነበረው የሴቪያና የሪያል ማድሪድ በሳንቲያጎ በርናቦ ስቴዲየም ተደርጎ ሎስ ብላንኮቹ 4-2 በሆነ ውጤት ሴቪያን ድል አድርገውታል። ኪሊያን ምባፔ፣ ቫልቬርዴ እንዲሁም ሮድሪጎና ብሪያን ዲያዝ ኳስና መረብን ማገናኘት የቻሉ የነጮቹ ተጫዋች ሆኗል። ነጥቡንም ከፍ ማድረግ ችሏል። ወደ 40 ማለት ነው። ሪያል ማድሪድ ገና አንድ ተስተካካይ ጨዋታ ከቫሌንሺያ ጋር ይቀረዋል። በቅዳሜ ዕለት በተደረገው የላሊጋው ተጠባቂ ጨዋታ ደግሞ ሁለቱ የሊጉ መሪ ክለብ ነበሩ ይህ ጨዋታ ከመከናወኑ በፊት ማለት ነውና አትሌቲኮ ማድሪድን ከባርሴሎና ጋር ያገናኘው ጨዋታ በእንግዳው ክለብ አትሌቲኮ ማድሪድ 2-1 አሸናፊነት ተጠናቋል። አስቀድሞ ባለሜዳው ክለብ ባርሴሎና ፔድሪ 30ኛው ደቂቃ ላይ ባስቆጠረው ጎል 1-0 በሆነ ውጤት ይመራ ነበረ። በኋላ ላይ ግን 60ኛው ደቂቃ ላይ በሁለተኛው ግማሽ 45 ዴፓዮል ባስቆጠረው ጎል ወደ አቻ ውጤት መጡ አትሌቲኮ ማድሪዶች። 96ኛው ደቂቃ ላይ ደግሞ በተጨመረ ሰዓት ሶርሎዝ እንደዚሁ ጎል አስቆጥሮ አትሌቲኮ ማድሪድ ከጨዋታው ሙሉ 3 ነጥብ ይዞ እንዲወጣ አስችሎታል ማለት ነው። ነጥባቸውንም አሁን ወደ 41 ከፍ በማድረግ የሊጉን የደረጃ ሰንጠረዥ በአንደኝነት እየመሩ ነው የሚገኙት የአሰልጣኝ ዲያጎ ሲሞኒው ቡድን ማለት ነው። አትሌቲኮ ማድሪድ። ሁለተኛ ደረጃ ላይ የተቀመጠው እንደዚሁ አሁን ሪያል ማድሪድ ሆኗል። ባርሴሎና ደግሞ ወደ ሶስተኛ ደረጃ ተንሸራቷል ማለት ነው። በቀጣይ የሚደረጉ ጨዋታዎች ይጠበቃሉ ከፈረንጆቹ እረፍት በኋላ ማለት ነው። ወደ ጣሊያን ስናመራ ደግሞ በጣሊያን ሴሪኤም የተደረጉ ጨዋታዎች አሉ። ሞንዛ ከዩቬንቱስ ያደረጉት ጨዋታ በዩቬንቱስ 2-1 አሸናፊነት ተጠናቋል። አታላንታ እንደዚሁ ኢምፖሊን አስተናግዶ 3-2 በሆነ ውጤት ማሸነፍ ችሏል። ሮማ ከፓርማ ያደረጉት ጨዋታ በሰፊ ጎል ልዩነት የተጠናቀቀ ጨዋታ ነበረ። ሮማ ይህን ጨዋታ 5-0 በሆነ ውጤት አሸንፏል። አሁን ላይ ክላውዲዮ ራኔሪን ዳግም በአሰልጣኝነት የሾመው የመዲናው ክለብ ወይም ደግሞ የዋና ከተማው ክለብ ሮማ በጣም ጥሩ ጉዞን በማድረግ ላይ ይገኛል። ተከታታይ ጨዋታዎችን ድል እያደረገ ይገኛል። በኮፓ ኢታሊያው እናስታውሳለን። ሳምፕዶሪያ እንደዚሁ አሸንፎ ወደ ሩብ ፍጻሜው መቀላቀሉ እናስታውሳለን። በሴሪያም ጨዋታዎች እንደዚሁ እያሸነፈ ነው የሚገኘው። ሌቼ ከላዚዮ ያደረጉት ጨዋታ በላዚዮ 2-1 አሸናፊነት ተጠናቋል። ጂኖዋ እንደዚሁ ናፖሊን አስተናግዶ የ2-0 ሽንፈት ገጥሞታል። እንደዚሁ ሌሎችም ጨዋታዎች ነበሩ። ቬሮና ከኤሲ ሚላን ያደረጉት ጨዋታ አስቀድሞ የተደረገ መርሃ ግብር ነው። በኤሲ ሚላን 1-0 አሸናፊነት ተጠናቋል። የሴሪያው ቀጣይ ጨዋታዎች ዛሬም ቀጥለው ይከናወናሉ። ምሽት ላይ 2 ሰዓት ከ30 ላይ ፊዮሬንቲና ከዩዲኒዜ የሚያደርጉት ጨዋታ እንደዚሁ ይጠቀሳል። ሌላው ኢንተር ሚላን ከኮሞ የሚያደርጉትም ጨዋታ ምሽት 4 ሰዓት ከ45 ዛሬ ከሚደረጉ ጨዋታዎች መካከል ተጠቃሽ ናቸው ማለት ነው። የሊጉን የደረጃ ሰንጠረዥ አታላንታ 40 ነጥቦችን ሰብስቦ በአንደኝነት ይመራል። ናፖሊ በ38 ነጥቦች ይከተላል። ኢንተር ሚላን ሁለት ተስተካካይ ጨዋታዎች የዛሬ ምሽቱን ፍልሚያ ጨምሮ እየቀረው በ34 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ላዚዮም እንደዚሁ በተመሳሳይ 34 ነጥቦችን ሰብስቦ አራተኛ ደረጃ ላይ ተቀምጧል። ፊዮሬንቲና እንደዚሁ የዛሬውን ጨዋታ ጨምሮ ሁለት ተስተካካይ ጨዋታዎች ይቀሩታል። 31 ነጥቦች አሉት። ወደፊት መምጣት የሚችልበትም አጋጣሚ እንደዚሁ እንዳለው እየተገለጸ ነው የሚገኘው። ሌላ እንግዲህ አጫጭር መረጃዎችን ስንመለከት ደግሞ አርሰናልን እናገኛለን። አርሰናል ከዚህ በፊት ከዚህ ተጫዋች ጋር ስሙ እየተያያዘ ነበር የሚገኘው። ይህ ተጫዋች ቤንጃሚን ሴስኮ ነው። የስሎቫኒያዊው ተጫዋች 21 ዓመቱ ላይ ይገኛል። ለጀርመኑ ክለብ አርቢ ላይፕዚግ እየተጫወተ ነው የሚገኘው። በድጋሚ ይህንን ተጫዋች ለማስፈረም በጥር ተጫዋቾች የዝውውር መስኮት አርሰናል ንግግር ስለመጀመሩ እየተገለጸ ይገኛል። 1 ሜትር ከ95 ሴንቲሜትር ይረዝማል። የአየር ኳሶችን የሚጠቀምበት መንገድ እጅግ በጣም የሚገርም ነው እየተባለለት ነው የሚገኘው። ይህ ተጫዋች አምና እንደምናስታውሰው በቡንደስሊጋ 18 ጎል ማስቆጠር የቻለበትን አጋጣሚ እናስታውሳለን። እንዲሁም ደግሞ በዘንድሮ ዓመት በቡንደስሊጋው ለክለቡ አርቢ ላይፕዚግ 15 ጨዋታዎችን አድርጎ ስድስት ግቦችን ከመረብ አሳርፏል። ሁለት ለጎል የሆኑ ኳሶችንም እንደዚሁ አመቻችቶ ማቀበል ችሏል። በቻምፒየንስ ሊጉ ደግሞ ስድስት ጨዋታዎችን አድርጎ ሶስት ግቦችን ከመረብ ማሳረፍ የቻለ ተጫዋች ነው። ለአርሰናል ትክክለኛው ተጫዋች ነው እየተባለ ይገኛል። ቁመቱ ያለው ተክለ ሰውነት፣ በተለይ አርሰናል አሁን ከ set piece ኳሶችን እያስቆጠረ ይገኛል። የቆሙ ኳሶችን፣ የማዕዘን ምቶችን በግሩም ሁኔታ እየገጩ እነ ገብርኤል ማጋሌዥ ወደፊት ተንደርድረው እየሄዱ ጎሎችን ሲያስቆጥሩ እየተመለከትን እንገኛለን፣ ዊሊያም ሳሊባን ጨምሮ ማለት ነውና ይህ ተጫዋች ደግሞ ከመጣ አሁን ላይ የበለጠ አርሰናል የጀመረውን የአየር ላይ ኳሶች፣ የቆሙ ኳሶችን የመጠቀም ሂደቱን የበለጠ ከፍ ሊያደርግለት ይችላል። አንድ ለአንድም በግሩም ሁኔታ ሲገናኝ ተከላካዮችን አታሎ ማለፍ የሚችልበት ክህሎቱም በጣም እየተገለጸለት ይገኛል ማለት ነው። ይህ ተጫዋች ቀጣይ ማረፊያው ኤምሬትስ ስቴዲየም ሊሆን እንደሚችል እየተገለጸ ነው የሚገኘው። አሁን ላይ እንግዲህ ተጫዋቹም ወደ ኤምሬትስ የመምጣት ፍላጎት አለው። አምናም ይህ ተጫዋችን ወይም በክረምቱ የተጫዋቾች የዝውውር መስኮት ላይ አርሰናል ይህን ተጫዋች ለማስፈረም ከፍተኛ ጫና ፈጥሮ ነበር። ነገር ግን ተጫዋቹ የበለጠ መብሰል ይገባዋል በሚል እንግዲህ በዛው በክለብ ውስጥ ለመቆየት ለአንድ ዓመት የውል ኮንትራቱን ማራዘሙን እናስታውሳለን። አሁን ግን በጥር የተጫዋቾች የዝውውር መስኮት ተጫዋቹ ወደ ኤምሬትስ ስቴዲየም የመምጣቱ አጋጣሚ ሰፊ ነው እየተባለ ነው የሚገኘው ማለት ነው። ቪክቶር ጂዮክሬስንም ለማስፈረም ከስፖርቲንግ ሊዝበን እንደዚሁ አርሰናል ፍላጎት እንዳለው እየተገለጸ ነው የሚገኘው። በተደጋጋሚ ከዚህ ተጫዋች ጋር ስሙ እየተያያዘ ይገኛል። ይህ ተጫዋች ካልተሳካ ግን በቀጥታ ቤንጃሚን ሴስኮን ከአርቢ ሌፕዚግ የማስፈረማቸው ነገር አርሰናሎች እውን ሆኗል እየተባለ ነው እየተነገረ የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለዛሬ ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። መረጃዎቹን አሰናድቶ በማቅረብ ገዛኸኝ ዱላ ቆይታ አድርጌ ያለው፣ እንዲሁም ደግሞ ኦብሳ ሱራ የካሜራ ባለሙያ ሆኖ ከኛ ጋር ቆይታ አድርጓል። ከኛ ጋር ስለነበራችሁ በጣም እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። አብራችሁን ሁኑ።